የምንለው። ኦሮሚያ out of ኢትዮጵያ ያለውን ሰውዬ እሱ እኮ የትናንትና ታሪክ ነው፣ ለምን ታነሳላችሁ ይሉናል። እነሱ ግን ሐውልት ገትረዋል። አፄ ምኒልክ ጡት ቆረጠ ብሎ በሐሰት። እንግዲህ የኋላ ታሪክ አይነሳ ከተባለ ማን ነበረ ጡቴ ቂጤ ላቴ የተቆረጠ ሲል ሲያለቅስ የነበረው? ማን ነው? ስልጣን በያዘ ማግስት ቡራዩ ሄዶ የአሰፋ ጫቦን ዘር ጋሞን ጡት የቆረጠው ማን ነው? ያረደው ማን ነው? አማራን እንደዚያ ያስለቀሰው። አንድ የጋሞ ልጅ ማረሳው ጫማ አስጠርጌ 50 ብር ሰጠሁት። 50 ብር ስጠው ዞር በላለኝ። ፖሊስ ሄድኩና ና ብዬ ለፖሊሱ ስነግረው አንተ ማነህ? ከየት ሀገር ነህ? የት ነገድ የት ነው ስለኝ እኔ ጋሞ ነኝ ስለው ምን አባክ እዚህ ትሰራለህ? የኦሮሚያ ነው እኮ ይሄ፣ ዞር በል ብሎ አባረረኝ ብሎ ነው የተናገረው። እንዲህ አይነት ግፍ የሰሩብን ሰዎች እኮ ናቸው። ጋሞ የሀገሩን ባለቤት ጋላ መጥቶ አገር አይደለም እኮ ነው የተባለው። ይህንን እኮ አይተናል። ላቴ ጢቲ ጡቴን ምኒልክ ቆረጠ ብሎ ስልጣን በያዙ ማግስት ነው ሻሸመኔ ሰው ዘቅዝቆ የሰቀሉት። አዲስ አበባ መሀል አዲስ አበባ ከተማ አርደው ጡት ቆርጠው ይሄ ማን ነው ታማኝ በየነ የሚሉት ወጠጤ ሄዶ ሲያለቅሱ ሴቶቹ እሱ ኢትዮጵያዊ መስሏቸው አይተውት ሲንሰፈሰፉ ሁሉንም አይተናል። ሁሉንም አይተናል። እና ተፈራ ማሞ already የተበላ ቁብ ነው። ከዚህ በፊትም ነግሬያችኋለሁ። ተፈራ ማሞ ለእኛ ምንም አይጠቅመንም። ቢጠቅመን የመጀመሪያውን ጦርነት ሲጀመር አማራ ምንም በማያገባው ባልነበረበት እንደዛ አይነት ጉድ ሲወርድበት እሱ ጀነራል ነው፣ እድሉ ነበረው። ከውጭም ተደውሎ ተጠይቋል፣ ተነግሮታል። ወደ ቤተ መንግስት ማቅናት ነበረበት። እሱ ግን የተገኘው የሻዕቢያ ጭን ውስጥ ነው። ምንም ማድረግ አይቻልም። ቦጣ ያለ እየሰማኝ ነው? ይሰማል? ምዕመናን? እሺ፣ አይ ይሰማል። እንግዲያው ሌላው ይኸው ከጀመርኩ አይቀር ስለ ጀዋር ልንገራችሁ። ጀዋር ተብዬው ምንድን ነው ስሙ ፖለቲካ ድርጅቱን ቀይሮ ኦፌኮ ሆኗል። ኦፌኮ መሆኑ ደግሞ የኦፌኮ ፕሮግራም የሚለው ኢትዮጵያ ኢትዮጵያ ነው፣ ወደ ኢትዮጵያ ተመልሷል፣ ያን ሁሉ ህዝብ አስበልቶ እኛ ኦሮሚያ የምትባል ቅጀታችንን ልንመሰርት ነበር እያሉ ነው። በነገራችሁ ላይ እሱ 9 ሚሊዮን ዶላር አሜሪካን መንግስት ይዞበታል። ከየት አመጣህ ተብሎ እና ይህም አንድ ውዝግብ ነው። እቺ የጀርመኗም እቺ ከነ ልጅ ልጆቿ የ welfare victim የሆነ የተወሰነ ገንዘብ ጠይቃቸው በኦነግ ህግ 11 ዓመት ውስጥ ካልኖርሽ፣ ኦነግ ውስጥ ካልታገልሽ አይሰጥሽም ተብላ አኩርፋ ወታውን ስለ ሴትና ወንድ ማውራት ጀምራለች። እና ይኸውላችሁ ዋናው ነጥብ አሁን ምንድን ነው ልነግራቸው የፈለኩት፣ ኢትዮጵያ ውስጥ ይህንን የሴራ ፖለቲካ የሚሰሩት ኢትዮጵያን አጥንቷን ለመጋጥ ነው። ስለዚህ ደቡቡ የምትሰማኝ ከሆነ ትላንት የገባችሁ ልጆች ተስፋ አለኝ እናንተ ላይም። ተነሱ፣ ተደራጁና ይሄንን አራጅ መንግስት አባረን ህዝባዊ መንግስት፣ ህዝባዊ የሽግግር መንግስት አቋቁመን በሰላም ልጆቻችን ውሎ እንዲገቡ፣ አባቶቻችን ወላጆቻችን እንዲጦሩባት እናርጋት ያችን ሀገር። ምክንያቱም ጋላ ጋላ አትበሉኝ ሲል ነው ነገሩ የተበላሸው። ምክንያቱም ወንጀለኛ ስለሆነ 28 ነገድ ስላጠፋ። አሁን በ4 ዓመት ውስጥ የሰራውን አባ ባህሪን ሄዳችሁ ብታነቡ ቁጭ አድርገውታል። ይሄ የአማራውን ባህሪ ልምምጡንም ጽፈውታል። ይሄ የኦርቶዶክስ ተዋህዶ አንድ ማነው ስትገደል ትበዛለህ ያለውንም ጽፈውታል። አለ ሁሉንም በ category አስቀምጠውታል። አዝማሪውንም አስቀምጠውታል። አሾክሿኪውንም አስቀምጠውታል። ይሄ ፈርቶ እንትኑ ቤተክርስቲያን የተደበቀውንም አስቀምጠውታል። ስለዚህ አዲስ አይደለም። ጋላ በስማም ብሎ የኢትዮጵያ ምድር ከረገጠ ጀምሮ የአማራን ደም እንዳፈሰሰ ነው። ይሄንን ወንጀሉ እንዳይታወቅ ነው በልጁ በመንግስቱ ኃይለማርያም ኦሮሞ ብሎ በአዋጅ በነጋሪት ጋዜጣ ሳውጆ ዛሬ ደግሞ የቀሩትን እነኚህ ጋሞ የደቡቦችን አማራም አለበት ሱማሌን፣ አፋርን ይዞ ኦሮሞ ብሎ ይዞ ይኸውና ኦሮሞማ የሚል የፖለቲካ ድርጅት አምጥቶ የሚቀልድበት። ስለዚህ አሁን ለማለት የፈለግኩት ፖለቲካው ቢዝነስ ነው።
ለቢዝነስ ነው። ህዝቡ እየተራቆተ፣ ህዝቡ እየተራበ፣ ጭራሽ ከኑሮ እያፈናቀሉ ይኸው እነሱ በ9 ሚሊዮን ብር ዶላር ይኸው አሜሪካን ይጫረታሉ። ደግነቱ የአሜሪካ የሚሆን የአውሮፓ መንግስት የገንዘቡ ምንጭ ይጠይቃል። ከየት አመጣህ ይላል። ምክንያቱም ከየት መጥቶ ነው ይሄ ገንዘብ፣ ይሄ ሁሉ ገንዘብ? እዚህ እኔ የምኖርበትም ሀገር በ5 ሳንቲም አይደራደሩም። ይሄ ነው እንደ ኢትዮጵያ ዘርፎ ዝም ብሎ ስለዘረፈ ተከብሮ የሚኖርበት ቦታ አይደለም። እና አማራ ተደራጅ፣ ምጽአተ አማራ ዓለም አቀፍ ንቅናቄን ተቀላቀሉ። አማራ መሆናችሁ ተጠንቶ በስነ ስርዓት ተከባብረን እንስራ። ለአማራው ህዝብ ሚዲያ እናምጣለት። በተለይ ለአርሶ አደሩ ይስማ የሚዶለትበትን። ሁልጊዜ መሳቂያ ከምንሆን፣ ሁልጊዜ ከምናለቅስ፣ ወላጆቻችን እንዳለቀሱ መቃብር እንዳይወርዱ ቢያንስ የሚዶለትበትን ሰምቶ እኛ እረድ አፈናቅል አንልም። እንደዚህ አይነት ባህሪም እኛ አማራዎች ነን፣ ከፍ ያልን ነን። እኛ ሰው አማራ በመሰረቱ የማረድ ባህል የለውም። ከተናደደ ከተጣላ ለብሰ ጠብቀኝ ብሎ ጆሮህን ነው በጥይት የሚያነድ። ራቁቱን ቁጭ ያለ ቁጭ ብሎ የሚጸዳዳ እንኳን አይገልም። ቁጭ እስቲ ተጸዳድቶ እስቲጨርስ ቆሞ የሚጠብቅ ነው። ስለዚህ እኛ ሰው ረድ አፈናቅል አንልም፣ ግን የሚመጣብንም መመከት አለብን። ዓለም የደረሰበት መድረስ አለብን። በ21ኛው ክፍለ ዘመን እንደ 21ኛው ክፍለ ዘመን ሰው መኖር አለብን። ይሄን ነው ምለው። ሞጣ ምን ነው ጠፋ?